አሪፍ ጊዜ ከፍቅር ጋር አሳልፋለሁ ብዬ ነው አበባም ይዤላት የመጣሁት። ግን እንደ ድንገት እሷም surprise አድርጋኛለች እና
ግን የተነጋገርን ነው የሚመስለው። ማርያምን እግዚአብሔርን የተነጋገርን ነው።
የኔ የገዛሽው አንቺ?
አይ እኔ የሆነች የምትሰራ ልጅ አለች፣ እሷ ነች ሰራችልኝ።
አንቺ ተሰርታ
ፍቅር ተመካክረን ነው የምንሰራው፣ አበባውንም ተመካክረን ነው ያመጣ ነው ብላለች። እኛስ መች ጠፍቶን ተመካክራችሁ እንደምትመጡ። ለማንኛውም ወደ ገደለው ስንገባ እንግዲህ ሜላት ፍርጥ ፍርጥ አድርገዋለች። እንግዲህ አዲሷ ቤዛ ፍቅረኛ የኤፍሬም ፍቅረኛ ባለትዳር ነኝ ብላ prank አደረገችው። ወደ ገደለው እንገባለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ዩቲዩብ ቻናል ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላ። ለዚህ ቤት አዲስ ከሆናችሁ like፣ comment፣ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ነባሮች share እና comment፣ ሀሳብ አስተያየት አስቀምጡልን። ወደ ገደለው እንሄዳለን። በመጀመሪያ ፍቅርና ፋፋ የሚባሉ የተለያዩ እምነት ናቸው። እንደ አንድ ሙስሊም ወንድማችን እኔ እውነት ነው የምላችሁ ይሄ ዱንያ ብዙ ነገር ያደርገናል። ግን በተለይ ደግሞ social media ላይ ለሳንቲም እየተባለ ለሚመጣው ህይወታችን ማሰብ አለብን። ምን እንደሚፈጠር አታውቁትምና እባካችሁ ገና ወጣቶች ናችሁ፣ ተጠንቀቁ። እህታችንም እንደዛው ፍቅርን ከዚህ በፊት አይተሸዋል። ሁለተኛ ፍቅር እንድትጎጂ ሴት ነኝና አልፈልግም። ምክንያቱም በአሁኑ ሰዓት እንደምናየው ይቺ ቁርጥራጭ ሳንቲም ሁላችንም የማያስደርገን ነገር የለምና በተለይ ሁለታችሁም የተለያየ እምነት ናችሁ። አንድ አይነት እምነት ብትሆኑ እንኳን ያው ትጋባላችሁ ብለን እናስባለን። ግን ወይ አንቺ ወደ እሱ አትመጭ ወይ እሱ ወደ አንቺ አይመጣምና ፍቅር መሀል ላይ በጣም ከባድ ነው። ስለዚህ የበለጠ ፍቅር ሳትገቡ እንደኔ እንደኔ ይሄ መተሻሸቱን ተውት። ጭራሽ አበባ አንቺስ ምንድን ነው የሚባል ወርድ ነው የሚባለው ወርድ ያኔ ምንድን ነው የሚባለው? ይሄ እኮ እኔ እኮ የአበባ ከረኖችን አላውቅም። ሞፍ ነው የሰጠሽ ለአንቺ፣ አንቺ ለሱ ሞፍ፣ እሱ ደግሞ ለአንቺ ደግሞ የወንድ ስጦታ ለሴት። ይሄ የሴት እኮ አይሰጥም ሲጀመር የአበባ። ለማንኛውም ያው እንደተነጋገራችሁ ነግራችሁናል፣ እናውቃለን ተነጋግራችሁ እንደምትሰሩ። ለማንኛውም እህቴ ተጠንቀቅ፣ አንተም ቢሆን አላህን ብትፈራ ይሻላል። ምክንያቱም ይሄ social media አያደርገውም የለም ይገባናል፣ እየተመካከራችሁ ነው። ወደ ገደለው ስንገባ የሜላት እንግዲህ ሜላት በነገራችን ላይ እኔ ብዙ ማውራት አልፈልግም። በእርግጥ እንደ አንድ ሴት ሜላት የምትናገረው እውነት አላት። እኛ social media ያለ ነው ማራገብ ማናፈስ ነው። ምንም ለውጥ አላመጣንም። ምክንያቱም በእናትና በእህት በእናት ልጆች ገብተን እኛ እዚህ social media ላይ ፍለጦ ቁለጦ የምንለው እውነት ያለን መስሎን አይደለም። እውነት የለንም። እኛም ቢሆን እዚህ ተመልካች ነን እንደ ማንኛውም፣ ግን ከሷ ከእህቷ ከእናቷ ልጅ እኛ አንበልጥም ለማለት ነው። ብዙዎቻችሁ የዛንንም የዛንንም ወደ ገደደው በፈመሱበት እየሄዳችሁ አታሽቃብጡ ማለት ነው። ለእውነት ቆሙ። ፈጣሪም የሚወደው ለእውነት ስትሰሩ ነው። እህታችን ምናልባት እውነት ይኖራታል፣ እነሱም እውነት ይኖራቸዋል። እዚህ ላይ ግን ስታዩ እንደ አንድ ተመልካች ለሁለቶችም እኩል አስተያየት ስጡ እንጂ የአንደኛውን ወገን ወግናችሁ አትሳደቡ። በተለይ ደግሞ አንዳንዶች ደግሞ ለአንዱ ወግናችሁ በጣም ስትሳደቡ shame ነውና እኛ ከሷ አንበልጥም። እኛም እንደነሱ ሲሸቅሉብን አብረን እንሸቀል ነው። እውነት ያለ ፈጣሪ ዘንድ ብቻ ነው። ከእነሱ መሀል ፈጣሪ ብቻ ነው የሚያውቀው። እኛ ማራገብ ነው ለቁርጥራጭ ሳንቲም ማለት ነው። እና ሌሎቻችሁ እንግዲህ እባካችሁ አደብ ያዙ። እንግዲህ ወደ ገደለው ደግሞ ስንሄድ የሁለት አዳዲስ ፍቅረኛሞች እንግዲህ የጋሼ ልጅ ወደ ቡታጅራ፣ ከቡታጅራ አዲስ አበባ፣ አዲስ አበባ ቤቴ አዲስ አበባ ነው ቤቴ የሚለውን ሙዚቃ እየጋበዙ ሸገር ገብተዋል። እንግዲህ በፍቅሯ ጡዝ ያለ እኔ እኮ እማውቀው ማለት ነው ወንድ ልጅ ሴት ልጅ በፍቅር ጡዝ ትላለች እንጂ ወንድ ልጅ በፍቅር ጡዝ ብለው፣ የጋሼ ልጅ ደግሞ ጠቅላላ ወንዶች በቃ በፍቅር ጡዝ ብለው ከሸገር ገብተው ከቡት ነገሩ የቡታጅራ ልጅ ሆኖ ቦሽ የሸገር ልጆች ናቸው ይላሉ እያሽቀበጡ ማለት ነውና፣ ለማንኛውም ይመቻችሁ። እንግዲህ ኤፍሬም እኔ ነኝ ያለ ፎንቃ ገብቶለታል። ፈጣሪ መጨረሻውን ያሳምርልህ። ደግሞ እኔ ግን ቤተሰቡን የምታሳዩን ገመዶች ማለት ነው፣ ገመድ ታነቁ የምትሉን ማለት ነው። ለኤፍሬም አድርጎት ነበረ። ዛሬ እንዳጋጣሚ ሆኖ አብርሽ ኤፍሬምን prank አደረገው ከአዲሲቱ ፍቅረኛ ጋር ሆኖ እና ብዙዎቻችሁ ገመድ ታነቁ ትሉናላችሁ። እንዴ እናንተ ሳብ አታደርጉትም እንዴ? ሳብ አድርጉት። ከረባታችሁ ረዘም እንዲልላችሁ ሳብ አድርጉት። ሲጀመር እኛ አንቀናም ምን ብለን ለውሸታም ዩቲዩበሮች ሲጀመር ተመካክረው እንደሚሰሩ እኮ ነግረውናል። ተመካክረው ነው የሚሰሩ። ስለዚህ አታሽቃብጡ። ማንም አይታነቅም፣ ማንም አይታነቅም፣ ማንም አያንቅም። ስለዚህ ያው እንደገዛችሁት ሜትራችሁን በሜትር ብራችሁን ከምትጨርሱ እናንተ እንደፈለጋችሁ ሳብ አድርጋችሁ ከታችና ታች ዘርጋ አድርጋችሁ ልብስ ስቀሉበት። እናንተ ከምትጠናነቁ ልብስ ስቀሉበት ለማለት ነው። እንግዲህ አዲሷ ፍቅረኛ እንግዲህ ያው ሲያዩዋት ጨዋ ትመስላለች። የመጨረሻዋን እሳትና ጭድ ያደርጋችሁ። ያው በየዋህ ዩቲዩብ እንደዛ ነው። እሳትና ጭድ እናጋባለን፣ እናለያያለን። እዚህ social media ላይ ከመጣሽ እያንዳንድሽ ትረገጫለሽ። አሁንም ቢሆን እንግዲህ እኔ በማንም ምንም ምንም ልል አልችልምና እህቶቼ ወንድሞቼ ይገባናል፣ እየተመካከራችሁ ነው የምትሰሩ። ግን ያው ድራማው የቡታጅራ ወጣቶችና ሴቶች እንዳለ ጠቅላላ YouTuber ሆናችሁ ስራ አትሰሩ። ስራ ስራ ስራ። እስቲ የተንቢ አሁን ቡታጅራ ነው ያለች። አይ ከሳምንት ከ2 ሳምንት አንዴ ነው ዩቲዩብ የምትለቅበት። ሁሌ እናንተ እኮ social media ላይ ተመካክራችሁ ነገ ይህንን idea ይዣለሁ ና በዚህ እንድትቀርጠኝ ና በዚህ እንዴ ስራ ስሩ እንጂ። ዩቲዩብ እኮ አንድ ቀን ደግሞ ይቋረጣል። ዩቲዩብ እኮ አንድ ቀን እኮ ክፍያ ሊያቆም ይችላል። እንዴ ዩቲዩብን ብቻ ማስተዳደሪያ አታድርጉት። አንዳንድ ስራ ማፍጠሩ የሆነ ነገር አለ አይደለ? የዩቲዩብ የሚሰጣችሁን ብር ቢያንስ እንኳን የሆነ ድርጅት ክፈቱ። እንዳለ ብዙዎች ናችሁ ዩቲዩበሮች ያላችሁ፣ በጣም ቢያንስ እንኳን በወር ከ300,000 በላይ የምትበሉም ልትኖሩ ትችላላችሁ። ስለዚህ የሆነ ድርጅት ክፈቱ። እንዴ ፋሽን ልብስ፣ ፋሽን ጫማ፣ ሱሪያችሁን ዝቅ አድርጋችሁ አትዙሩ። ነገ አንድ idea ይመጣል፣ በዛ ተሰሩና ያችን ብር ስትይዙ እየዞራችሁ አትገባበዙ። እውነት ነው የምላችሁ፣ ጥሩ ነገር ድርጅት ክፈቱ። ነገ ለነገ ወዲያ ባይሆን እንኳን ዩቲዩብ ሲዘጋ ለእናንተ ይጠቅማችኋል። እንደዚህ እንደተሰባሰባችሁ ቢያንስ እንኳን እቁብም ጣላችሁ ምንም ጣላችሁ ቢያንስ የሆነ ነገር መክፈት አለባችሁ። ብሩን እያጣማችሁ ብሩን እየበላችሁ ነገ ይህ ዩቲዩብ የዘጋ እንደሆነ ይሄ ያማረበት ፊት፣ ይሄ ያማረበት ሰውነት፣ ይሄ ነጋ ነጋ ሲወለወል የነበረ ሲወለወል ሲለበስ የነበረ ማርካ ማርካ ልብሶች፣ diamond diamond የሆኑ ሰዓቶች እየተለበሰ ነገ አስባችሁታል፣ ዩቲዩብ ያቋርጣል። ስለዚህ ስራ ስሩ። ዩቲዩብን ብቻ አዘውትራችሁ አትጠቀሙ። በቃ የማንን ሰርተን የማንን እንተው? ጠቅላላ ቡታጅራ ውስጥ እኮ ነው ያለን እኛ እኮ አረብ ሀገር ያለን ጠቅላላ ቡታጅራ ውለን እኮ ነው እናንተ ፎቶ ነው ስንለጣጥፍ የምንውል። እናንተ መስቡልን፣ share አድርጉልን። አዎ share አድርጉልን። እኛ የእናንተ ተመልካች ብቻ ሆነን ቀረና። እስቲ ለእኛ እንኳን ለመዳም ቅመሞች፣ እኛ የመዳም ቅመሞች ነን እዚህ ደረጃ ያደረስናችሁ። አንድ ውለታ እንኳን ዋሉልን። አዎ እየሸቀላችሁ አይደለ? እኛ የምንሸቅልበት። እስቲ ወገን ለወገን ደራሽ ነው አይደል? ስለዚህ እባካችሁ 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 ስራ ስሩ። ስራ እየሰራችሁ ዩቲዩብ ብቻ አጨናነቃችሁት። እውነት ዩቲዩብን ብቻ አጨናነቃችሁት። ስንት በእናንተ ፉንቃ እየተደባደበ ነው በቲክቶክ። አዎ ነገ የምናየው ሌላ ወንድ ሌላ ሴት ይዞ አዝሎ ይመጣል። ነገ ወዲያ ደግሞ ያቺ ሌላ ይዛ ትመጣለች። በቃ ሁሉም ተጣምረዋል። ግን እድሜያችሁ ለትዳር ደርሷል ነው። በዩቲዩብ ብቻ ተማምናችሁ ዩቲዩብ ነገ እኮ ልጅ ይመጣል። ነገ እኮ ትዳር ስትጀምሩ ልጅ ሲመጣ ዩቲዩብ የተቋረጠ እንደው ልጅ ሲወለድ ልጅ ምን ይበላል? ስለዚህ ሌላ ተጨማሪ ስራ እየሰራችሁ አሳዩን። ዝም ብላችሁ በ prank ብቻ አትጨማለቁ። አዎ መልካችሁን እየተወለወላችሁ ብቻ አትምጡ። ሴቶቹም ቢሆን እንዴ ቀሚስ የሚባል ነገር አለ። ቀሚስን ልብስ እያደረጋችሁ ነው። ምን ቂጣችሁን እያዘበጣችሁ ትመጣላችሁ? ቤተሰብ ጥሩ ቤተሰብ አይደል እንዴ ያሳደጋችሁ? አዎ እንደ ሩታ አትሆኑ። አዎ የሩታ እህት እውነት በስርዓት ተቆንጥጣ ያደገች የሩታ እህት እውነት ነው ግልጽ አድርጋ ምንም ቢሆን ወንድን ልጅ ማለት ነው ከቤተሰብ አታስበልጡ። ማናችሁም ቢሆን ማለት ነው ባላችሁም ይሁን friend ኣችሁ ቀመጣችሁም ይሁን ከቤተሰብ አታስበልጡት። ለምንድን ነው የምታስበልጡ ከቤተሰብ? ምንም ቢሆን እኮ ሁሉ ነገር ሲቀር ይቀራል። ወንድ ልጅ እኮ በሌላ ሴት እንደሚቀይርሽ ሁልሽም ታውቂያለሽ አይደል? ስለዚህ ቤተሰብ ግን በወንድ ልጅ መቀየር የለባቸውም። ምንም ቢሆን ባለውለታ ነው። በተለይ እናት ባለውለታችን ናት። 9 ወር ሙሉ አርግዛ ከዛ በጀርባዋ እስክታድጉ ድረስ እስክትማሩ ድረስ ባለውለታችሁ እናታችሁ መከፋት የለባትም ለወንድ ተብሎ ማለት ነው። ስለዚህ እኔ ሜላት የምትለው እኔ በትክክል እኔ እደግፋታለሁኝ። አንዳንድ ሴት ማለት ነው እውነት ነው። በክብር ሴት ልጅ በክብር ተድራ በክብር ስትወጣ ነው የሚያምረው ማለት ነው። ስለዚህ ዘልዛላ እንደማንም አያችሁት እዚህ social media romantic እየሰራችሁ ጭቃችሁ እያነጠባችሁ እየሄዳችሁ እየተሽከረከራችሁ ዘለሽ ከወንድ ላይ ደረቱ ላይ እየተጠመጠምሽ ነገ ዲቃላሽን ይዘሽ ስትመጪ ማናባሽም አይፈልግሽም። ስለዚህ አሁን ከአሁኑኑ እኔ ደግፋታለሁ። ሜላት የምትለው በትክክል በቃ የሴት ልጅ ማንነቱ በቤተሰብ ታጭታ በስርዓት ተመርቃ ስታገባ ህይወቷ ሁሉ ያምራል። ስለዚህ የመንግዴ እየሰራችሁ እየሄዳችሁ አፈቀርኩ ሞትኩልህ ወደድኩልህ እያላችሁ እየሄዳችሁ ብትጠመጠሙ ነገ ችግሩ ለአንቺ ነው። ወንድ ልጅ ባዶ እጁን ነው። ሴት ልጅ ግን ባዶ እጄን ነው የሚባል ነገር የለም። መረገዝ አለ፣ መደቀል አለ። ስለዚህ ለእናንተ ብለው ሲያስቡላችሁ ቤተሰቦቻችሁ፣ እህቴም ለአንቺ ብላ እህትሽ ስታስብልሽ ማሰብ አለብሽ እንጂ እህትሽን በወንድ ልትቀይሪያት ወይም ቤተሰቦቻችሁን በወንድ ልትቀይሩ ማናችሁም አታስቡት። በጣም ነው የሚያስጠላው። ምንም ቢሆን እኮ ባለወቶቻችን ናቸው አይደል? ቤተሰቦቻችን ሲኖሩ ነው እኛ የተወለድነው አይደል? ደስተኛ የሆንነው ቤተሰቦቻችን ስላሉ ነው። ስለዚህ ክብር ለእናትና ለአባቶቻችን ቅድሚያ መስጠት አለባችሁ፣ ወንድን ስትፈልጉ ማለት ነው። ወንድን ስታስቡ ቅድሚያ ቤተሰቦቻችሁን የሚያከብር፣ እናት አባቶቻችሁን የሚወድ፣ እህት ወንድሞቻችሁን የሚያከብር መሆን አለበት እንጂ ገና ለ social media እናንተ በአካፋ እናንተ በመላጋ እየተቀባበላችሁ ከዛ ፍቅር ሲጨመር መጨረሻ ላይ ቤተሰብ ሲጣላ በጣም ያስጠላል። ስለዚህ ነገ ላይ የአንቺ ህይወት ደስተኛ ሆነሽ የምትኖሪ ከሆነ ከቤተሰቦችሽ ቁጥጥር አትውጪ። አሁንም ቢሆን በክብር ተጠይቀሽ፣ ያለፈው አልፏል። የተደፋ ውሃ አይታፈስም አንዴ። ስለዚህ ህይወትሽን እንደ አዲስ ማሳደስ ከፈለግሽ አሁኑኑ በይቅርታ ቤተሰቦችሽን social media ማለትም ካለብሽ በአካልም ሂደሽ ይቅርታ ብለሽ እህትሽ ጋራ እውነቱን አወጣችሁ ተነጋግራችሁ መስርቱ። ላለው share አድርጉላቸው። አዎ አዎ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወድቅ ከጉድባ።